ዛሬ በቅዳሜን ከሰዓት ጨዋታ፣ መጽሐፍ፣ በቱሪስቶች አይን፣ የሻይ ሰዓት።
እነሆ ቅዳሜ ደርሶ ተገናኘን። የቅዳሜ ከሰዓት ተከታታዮች በሙሉ እንደምን ሰንብታችኋል? ፍቅርና ሰላማችን እንዲሁም ደስታችን ወደ እናንተ ይድረስ እንላለን። እንዴት ናችሁልን?
የቅዳሜን ከሰዓት ተመልካቾች እንግዲህ በያላችሁበት ሆናችሁ ድጋሚ ስለተገናኘን ደስ ብሎናል። እዚህም ስቱዲዮ ከኛ ጋር እንግዲህ ቅዳሜ ከሰዓታችንን ለማድመቅ የመጡ አሉ። ሁላችሁም እንኳን ደህና መጣችሁ። ስለተገናኘን ደስ ብሎናል። ሊያውም በሆሳዕና።
አዎ፣ ነገ የሆሳዕና በዓል አይደለም እንዴ? በልዩ ሁኔታ ነው የሚከበረው አይደለ? በየዓመቱ ምንድን ነው ፋሲካ እኮ ከበዓሉ ባሻገር ዘግዬ ፋሲካ መስልሃል ሲባል አንድ ሰው አይደል እንዳባባል
ደስ የሚል ነገር።
እንደገና ደግሞ ሁሌ ፋሲካም የለም።
ሁሌ ፋሲካ የለ፣ ሁሌ ድሎት፣ ሁሌ ፋሲካ። በቃ ፋሲካ ማለት ትንሣኤ አይደለ? ከሞት መነሳት፣ ማሸነፍ፣ ደስ የሚል ነገር። ስለዚህ እንግዲህ ከዛ ጋር እያያዛል ሁሉም ሀሳብ። እንግዲህ ፋሲካን በዓል እየደረሰ መሆኑ በጣም ይገርመኛል እኔ፣ ምክንያቱም ፈጠነ ጊዜው።
ጊዜው እውነትሽን ነው። እንደዛ ነው፣ እንደዛ ነው።
በጣም ይገርማል።
አዎ ልክ ነው። ስለዚህ ነገ የሚከበረውን የሆሳዕና በዓል እንኳን አደረሳችሁ ለማለት እንወዳለን። እንግዲህ የነገ ሳምንት ደግሞ
በልዩ የበዓል ዝግጅት ፋሲካን መስለን ነው።
አይደለ እንዴ ፋሲካ መስለን ነው የምንገኘው። ቅዳሜ ቀን ያው የዋዜማው ቀን ነው የኛ ፕሮግራም የሚቀርበው። ለማንኛውም ከወዲሁ መልካም በዓልን እንመኛለን። የበዓሉ ድባብ እንግዲህ ከዚህ ነው አይደለም እንዴ?
የሚጀምረው ማለት ነው ነው። የበዓሉ ድባብ ከዚሁ ነው የሚጀምረው። እንግዲህ እኛ ያው ሰዓታችን ቀናችን ደርሶ ተገናኝተናል። ግን ሳምንታችን እንዴት እንደነበረ አልተነጋገርንም። እንዴት ሰነበትክ?
እግዚአብሔር ይመስገን በጣም ደህና ነኝ። እያፈጠርኩ ነው የሰነበትኩት።
እያፈጠርክ ነበር?
ሙስሊም ወንድም እህቶቼ ጋር ጎራ አልኩኝ። ተረት ሰፈር የሚባል ታውቂያለሽ?
ሲባል
ሰምተሻል? ተረት ሰፈር ዘመዶች አሉኝ። በስራ የተዋወቅኳቸው ዘመዶች እንደውም ምን ልከውልሻል፣ አላመጣሁትም እንጂ ቴምር ተልኮልሻል።
ታዲያ ለመልስ
ከምር
አሁን ስጠይቀህ ስታስታውሳቸው ነው የምትነግረኝ?
አይደለም፣ በሚስጥር ከምር ቴምር ተልኮልሻል ጽጌ።
እስካሁን ፈልገዋለሁ።
የተረት ሰፈር ዘመዶቻችን እነሱ ጋር ነበረ ያፈጠርኩት ተጋብዤ በጣም ጥሩ ጊዜ ነበረኝ። ቴምር በነገራችን ላይ ባለፈው ሳምንት እዚህ ስናነሳው ነበረ። ቴምር ማን ነው የሚሰጠን እያልን ይሄ ቴምር ቴምር አበዛህ ጥያቄ ነው ወይ?
ነበር።
ከዛ ወዲያው መልስ ከየት ከተረት ሰፈር አባታችንና እንዲሁም ቤተሰቡ እጅግ በጣም እናመሰግናቸው እንወዳለን። በዚህ አጋጣሚ የረመዳንም ጾም እግረ መንገድ እየተጾመ ነው። ሁለቱም አጽዋማት አንድ ላይ ናቸው። ፍቅርን፣ መተባበርን፣ ሀገራችንን የምናስብበት መልካም ጊዜ እየሆነ ነው ያለው። ይሄ በጣም ደስ የሚያሰኝ ነው።
አዎ ደስ የሚል ነገር ይመጣል ብለን እንጠብቃለን። ምክንያቱም አሁን ያለንበት ወቅት እንግዲህ ጸሎት በጣም እየተደረገ ነው፣ ዱዓ በጣም እየተደረገ ነው እና ከፊታችን እንግዲህ ፋሲካም አይደለ፣ ፋሲካ በኋላ ፋሲካ ይሆንልናል ብለን እናስባለን። አንዳንዴ የምትናገረው ነገር ይሆናል ስለሚባል ይሆንልናል ብለን እናስባለን። ምክንያቱም በብዙ ችግሮች ውስጥ እያለፍን ነው እንደ አገር ማለት ነው። እንግዲህ ከዛ ሁሉ ወጥተን የትንሣኤ ዘመን እንዲመጣልን እኛም እንማልዳለን። ዛሬ እንግዲህ በቅዳሜን ከሰዓታችን በጣም ብዙ ዝግጅቶች ይዘናል።
አሉ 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 አሉ። ዛሬ ብዙ ዝግጅቶች አሉ። እዚህ ያለን ደግሞ ወጣ እንላለን።
አዎ በጣም ብዙ
ከአዲስ አበባ ወጣ ሳንል አንቀርም አይደለም። አብርሃምና ሉላ ይዘው ሳይጓዙ አይቀሩም።
እኛንም ይዘው ነው የሚሄዱት።
ቢሄዱ አንዳንዴ እንዴት ነው ትንሽ ወጣ ስትይ እኮ ጥሩ ነው አይደል? እሱንም እንመኝ።
እንመኝ፣ ምክንያቱም የምትመኘው ይሆንልሃል።
እንዳፌ ያድርግልኝ እንዳፌ ያድርግልኝ ይባላል። ልክ ነህ ጸጌ አይደለ? ካፌ የወጣ ነገር መልካም መልካም ሲሆን ሸጋ ነው።
አዎ እንግዲህ ዛሬ በፕሮግራማችን እንግዲህ ብዙ የተጠፋፉ ሰዎች የሚገናኙበትም አይደለ፣ ደስ የሚል ዜናም እንሰማለን ዛሬ። በነገራችን ላይ ይህንን ስንል ብዙ ሰዎች እንግዲህ በ text ም በስልክም የጠፉባቸውን ዘመዶቻቸውን ለመፈለግ ሲመጡ የሚከፈል ይመስላቸዋል።
እውነት ነው።
አዎ በዚህ አጋጣሚ ምንም አይነት ክፍያ የለውም። እንዲያውም እንደው ጉዳዩ አንዳንዴ ወደ ዲኤንኤም የሚሄድበት አጋጣሚ አለ አይደለ?
ሄዷል።
እንደዛ አዎ ሄዷል። ከዚህ በፊትም የሰራ ናቸው አንድ ሁለት ሶስት አሉ።
ሁለት።
ያንንም ቢሆን ሙሉ ወጪውን ኢቢኤስ ቴሌቪዥን ሙሉ ወጪውን አድርጎ እስከ መጨረሻው ድረስ እንደሚያሰራን በዚህ አጋጣሚ መግለጽ እንፈልጋለን። እንደዚህ አይነት ብዥታዎች ስላሉ ለማጽዳት።
እውነት ነው። ጥሩ ሀሳብ ነው የቀረበው። በተለያየ ጊዜ ክፍያ የሚከፈል የሚመስላችሁ አላችሁ። እንዲሁ ለመድገም ያህል ነው፣ አጽንኦት ለመስጠት ያህል ነው። ምንም አይነት ክፍያ የለም። ደስ ብሎ ነው የምንቀበላችሁ። ደግሞ የምስራችሁ ሲመጣ ለመን ህመማችሁ ህመማችን ነው። እንደ ሚዲያ ደግሞ የማህበረሰብ ጉዳዮች ያሳስቡናል ሁልጊዜም። ይሄ የኢቢኤስ ልዩ ባህሪው ነው። በእውነት ማህበራዊ ጉዳዮችን መስራት፣ ማህበራዊ ጉዳዮችን መከወን፣ ለማህበረሰቡ መድረስ፣ በደስታውም በሀዘኑም በችግሩም መድረስ ቀላል ነገር አይደለም እና ይሄ ማህበራዊ ግዴታችንን እየተወጣን ነው። ስለዚህ ምንም አይነት የሚከፈል ነገር የለም። ያው የተመዘገባችሁ ተራው ሲደርስ እንጠራችኋለን። አንዱ እሱ ነው። ሁለት የዲኤንኤው ምርመራ አሁንም በድጋሚ ምንም አይነት ክፍያ የለው። ሙሉ ወጪውን ኢቢኤስ ነው የሚሸፍነው። ሙሉ ወጪውን ብቻ ሳይሆን ከመልካም ምኞት ጋር ነው ያንን ነገር ሁሉ የምናደርገው። ይህ ማህበራዊ ግዴታችን ስለሆነ እኛም በደስታ እንሰራለን። በዚህ አጋጣሚ እንግዲህ ሰዎች ሲገናኙ የተጠፋፉትን ለመፈለግ የተገናኙትንም ደግሞ እንኳን ደስ አላችሁ ለማለት ተመልካቾች በተለይ በኢቢኤስ ቲቪ Worldwide ላይ ብዙ comment ኦች ትጽፋላችሁ፣ ታፋልጋላችሁ እግረ መንገዳችሁን። ያ ቀላል ነገር አይደለም እና በያላችሁበት ምስጋናችን እንዲደርሳችሁ እንመኛለን።
ስለ ትብብራችሁ ሁሉ ማለት ነው። ስለዚህ እንግዲህ ቅዳሜን ከሰዓት ዛሬ ብዙ ዝግጅቶች አሉ። ቀድመን ሁሉንም መናገር እንዳይሆንብን ብዙ ዝግጅቶች አሉን። እስከ ፕሮግራማችን ፍጻሜ ድረስ ደስ እያላችሁ ከኛ ጋር እንደምትቆዩ በጣም እርግጠኞች ነን። ወደ ፕሮግራሞቻችን ከመሄዳችን በፊት ግን የቅዳሜን ከሰዓት ታዳሚዎች ያው የራሳቸው አንዳንድ ነገር ይዘውልን ይመጡ የለ?
እንዴ ታዲያስ እንዴታ
እንዴታ እጃችሁ ከምን እንበላቸው።
ሸጋ ነው። ጽጌ እስቲ ወርወር አድርጌ።
እሺ፣ እንዴት ነሽ?
ሰላም ነው።
ፊት ለፊት እንተዋወቅሽ፣ ራስሽን አስተዋውቂ።
ሰላም፣ ፋሲካ እባላለሁ።
ፋሲካ።
ያዝልኝ ማነ ስለ ፋሲካ ስናወራ ፋሲካ ተገኝታለች። ፋሲካ።
ፋሲካ እያዩ እባላለሁ።
እንኳን ለዋዜማው አደረሰሽ።
እንኳን አብሮ አደረሰን።
በዚህ ወር ነው የተወለድሽው?
አዎ።
ከፋሲካ ጋር ይያያዛል ብዬ ነው ብዙ ጊዜ ትንሣኤ ወይ
ይያያዛል። መጋቢት 29 ነው የተወለድኩት። ግን ያው ፋሲካ ወደፊት ወደኋላ ሲል ሰዎች ልደቴን አብረው ወደፊት ወደኋላ ያደርጉታል። የእኔ ግን መጋቢት 29 ነው። በዛ ቀን የተወለድኩት፣ 3 ቀን ሲቀረው ነው የተወለድኩት። ፋሲካ።
ፋሲካ 3 ቀን ሲቀር ያው ነው።
ያው ይጠጋጋል።
ሰዓት አቆጣጠር ቢሆን 3 ቀን ጉዳይ የሆነ ጉዳይ ጨምር እንጂ ጉዳይ ምናምን። እሺ ፋሲካ እናመሰግናለን። ምንድን ነው ይዘሽልን የመጣሽው?
ግጥም ይዤላችሁ መጥቻለሁ።
መርሐባ።
ፍቅር የሰራው ልቤ ይላል የግጥሜ ርዕስ። ፍቅር የሰራው ልቤ።
ፍቅር የሰራው ልቤ።
እዚች ካሜራ ላይ ፍቅር የሰራው ልብሽን ግልጽ ታደርጊዋለሽ።
ፍቅር ሰርቶ ልቤ በሐሴት በደስታ ኑሮዬ ተቃንቶ ሰው ሲሰጠኝ ቦታ ዓለም የተዋበች መከራ አነሰብኝ ምኞቴ በሙሉ አድማስ ተሻግሮብኝ ለዓለም ጫፍ ተሰማ የደስታዬ ብስራት የህይወቴ ቃና የዘመኔ ትንግርት። ፍቅር አይሎብኝ ቃሉ ካለም ሰፍቶ ባዶ ውስጤ ሞልቶት ምስጋናዬ በዝቶ ተንሰራፍቶ ውስጤ የፍቅር አያልነት ማሰብ ከቶ አልቻልኩም መሆኑን የውሸት ማሬ ፍቅሬ ውዴ ቃላት ጋጋታ መቼ ይሆናል ፍቅር ለወረት ነው መንታ አምኜ ስለኖርኩን ያልጸጸትም ማፍቀር ሞኝነት ነው በስራ አላፍርም። ፍቅር የሰራው ልቤ ልብህን ታዝቦት ዛሬ ወዴ ሻክሮ ቂም አረገዘበት ከእንግዲህ ምን ልበል ለበደል ዋጋ ለእኔ ጉዳት ሳይሆን ለሌሎች ብሰጋ ላለውጠው ነገር የትላንቱን ዛሬ ከንቱ ውዳሴ ነው በነገር ማረሬ ከእንግዲህ ወዲህ ሰው ማመን በቅቶኛል እርም ነው ማፍቀሬ ልቤም ተደላድሏል እኔ አልመስል ብሎኝ ዛሬ አንገት ብደፋ ሁሉም ኃላፊ ነው ነገም አለ ተስፋ ይላል።
Soundtrack ኡን እየፈለኩ ነበር።
ግን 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 እወድ ነበረ ይሆናል።
ጥሩ ነው፣ ያስኬዳል።
ያስኬዳል።
እወድ ነበረ ዛሬ ሁሉ ቀረ አይነት ነገር።
እንደዛ አይነት ነገር ነው።
እንደዛ ነገር።
እሺ ወይ ራስሽ ፈልጊለት።
ሌላ soundtrack ደግሞ ጠይቂኝ ለጸግዬ፣ አንዳንድ ቀን ጠይቂኝ
እሺ ሌላ soundtrack። እሺ sound
እስኪ ዶሴ ይውጣ የምጠየቅበት።
ወንጀሌን ሳላውቀው
ለምን በተስፋ ነው። እሷ አይበደለች አይመስለኝም። በግጥሙ ላይ በደለ።
እሱ ነው።
በድሎ ሳይሆን ያው በውሸት ነው የሄደው። አምናው ነበረ፣ ዋሻት። ውሸት ደግሞ መጥፎ ነው፣ ፍቅር ያፈርሳል። የእሷን ፍቅር ጠፋ። ያው ዛሬ ነው የተከፋችው፣ ነገ የተሻለ ሰው እንደምታገኝ ተስፋ አድርጋለች ማለት ነው።
ኧረ ዓለም ሰፊ ነች፣ እንዴት ታገኛለች? ሲንካ በነገራችን ላይ እኔ አዎ፣ እሺ ሰዎች
ግን አይ ከራስሽ ገጠመኝ ነው የጻፍሽው?
አይ አይደለም፣ እንዲሁ እጽፋለሁኝ።
እንዲሁ ዝም ብለሽ ምን ይሁን
አዎ
አይ እኔ እንደው ማለት ዓለም ሰፊ ነች አልኩት። አንዳንድ ጊዜ ሰዎች ሲጣሉ ወይ ማለት በፍቅር ግንኙነት የማይሆን ነገር ይፈጠርና ይለያያሉ አይደል? ማለት ብዙም እንትን አልልም ማለት እንትን ላይሆኑ ይችላሉ ብዬ አስባለሁ።
ምን
በቃ እሷም የሱ ላትሆን ትችላለች።
አዎ
እንደዛም አንዳንዴ ማሰብ ጥሩ ነው።
አዎ የግድ ችክ ማለት አያስፈልግም ነው አንተ የምትለው።
የተሻለ ይመጣል። ዓለም ሰፊ ነች። መልካሙ ግን መልካም መሆን ጥሩ ነው። ግን አንዳንዴ የማይሆን አይነት ከሆነ ሀይ
አዎ መለያየትን የግድ በመጣላት መሆን የለበትም ነው።
የለበትም።
በቃ መለያየት መለያየት ነው።
ጎሽ ጥሩ በቃ የማይስማሙ ከሆነ ያው ስለዚህ ተስፋ አለ። የመጨረሻው ስኒ ስለ ተስፋ ነው።
አዎ፣ ነገም አለ ተስፋ ነው የሚለው።
ጎሽ ነገም አለ ተስፋ፣ የተሻለ ይመጣል።
በጣም አሪፍ እናመሰግናለን። አሪፍ ግጥም ነው።
አመሰግናለሁ።
ጎበዝ ጸሐፊ ነሽ።
እናመሰግናለን፣
Thank you።
እናመሰግናለን። በጣም ፋሲካ ወይ ጉድ! ፋሲካ የፋሲካ ዋዜማን በፋሲካ ጀመር ነው።
በቃ ከፋሲካ ጀመር ነው።
አንዴ ለፋሲካ
አዎ
እናመሰግናለን። በጣም ጥሩ እንቀጥል።
የበዓሉ ድባብ የመጀመሪያ ቀን ሁለተኛ ግጥም
አዎ እሺ እሺ።
እንታወቅ።
ኤደን እባላለሁ። Je m'appelle ኤደን። ስሜ ኤደን ይባላል። ኤደን ተሾመ።
ኤደን ተሾመ
ከፊት የሆነ ቃል ሌላ ቃል አስገባች። ለምን?
አዎ፣ ስለሚመቻችሁ ሌላ ቃል ትጨምራላችሁና እኔም በፈረንሳይኛ እንደምን ዋላችሁ ነው ያልኳችሁ።
እስቲ በይን፣ እስቲ በይን።
ኦ እስኪ ሙሉን በይልን።
Comment je t'appelles toi? ማን ትባያለሽ ነው ያልኩሽ ጸግዬ። ያው
እየመለስክ እየመለስክ ዮኒ
አንቺን ነው ማን ትባያለሽ? Yes ጸጌ
እየሄድሽ እየሄድሽ እኔ ጸጊ ነኝ።
እሺ ጸግዬ comment bien?
ከማን ቢያ
Très bien merci et vous?
ደህና። እሺ ሰላም ነው። በቃ እዚህ ድረስ ከዚህ አዎ
ዮኒ ዮኒ አንዴ ሸመደዳታለች ሁሌ የሚላት።
Bonjour bonjour comment allez-vous? Très bien merci et vous?
bonjour ça va bien ምናምን
Assez bien assez bien.
ሁሉ ሰላም ምናምን ነገር።
የፈረንሳይኛ ቋንቋ ትናገሪያለሽ?
ትንሽ ትንሽ እሞክራለሁ። አረብኛም ትንሽ ትንሽ፣ ያው ቋንቋ መቻል እወዳለሁኝ።
ጥሩ ነው በጣም።
በነገራችን ላይ art ያስደስተኛል። ለዛም ቋንቋ እጠቀማለሁኝ፣ ግን አልሰራሁበትም።
ምናልባት እነዚህ የቋንቋዎች የምትናገሪባቸው ሀገራት የመሄድ አጋጣሚዎች ነበረ? ፈረንሳይ፣ አረብ ሀገራት?
አይ normally አረብ ሀገር ሄጄ ነበረ።
እሺ።
ፈረንሳይኛ ነው የምናወራው።
አዎ።
ከህፃናት ጋር ነበርኩ ለ2 ዓመት ያክል እና ፈረንሳይኛ ነበር የምናገር የነበረው። የተወሰነ ማለት ቆይቷል በጣም፣ 2004 ነው የሄድኩኝ። አሁን ያው እንግዲህ መደመር አይከብድም፣ ቆይቷል እና እዚህ ሀገር ከመጣሁ በኋላም ፈረንሳይኛ አላወራም።
ወይ ቆይታ
አረብኛ ግን የማውራት እድል አለኝ እህቴም ስለምትናገር ማለት ነው።
አዎ በጣም
እዛ ነው።
ኤደን እስቲ ግጥምሽን አቅርቢልን።
እሺ፣ የኑሮ calculate። ኑሮ በየቀኑ አቅብ ቁልቁል ይላል፣ እኛም የምንሰራው መላው ጠፍቶብናል። ቀነሰ ስንለው ድጋሚ ጨምሮ ፍቅር አሳጥቶናል የዘንድሮ ኑሮ ብዬ ብጠይቀው ደህና ነህ ወንድሜ አለኝ እያዘነ፣ በኑሮ ውድነት አታይም ታምሜ። ኑሮና ዘንድሮ አያምሩም፣ ባለው ተመስገን ነው ሌላ አማራጭ የለም። ስነሳ በጠዋት ወፎቹ ሲንጫጩ አንዳንዶቹን አየሁ በቢራ ሲራጩ፣ ሌላው ደግሞ አየሁኝ የዳቦ ሰልፍ ይዞ፣ ሌላው ጥጉን ይዟል ስለመቤቴ ሊል። ሁሉም በየቦታው ሁሉም ይሯሯጣል፣ ኑሮ መልስ የለውም calculate ጠፍቶታል።
ወይ ኑሮ ወይ ኑሮ መሰለኝ አስቴር።
ጎሽ አዎ ትክክል። ወይ ኑሮ ወይ ኑሮ
ወይ ኑሮ ትንሽ ሀብታም ድሃ ሳይል
አስቴር አወቀ።
ሳይል ሁሉን አስተካዡ ወይ ኑሮ ሴት አለ የት አለ?
ሁሉን አስነካሹ ወይ ኑሮ ወይ ኑሮ።
ወይ ኑሮ ኑሮ ወይ ኑሮ።
ከዛ ቀጣይ ክፍል ካለን ወደ ነው የምንሄድ፣ ወደ ኑሮ ወደ ኑሮ ዱብዱብ፣ የኑሮ ዱብዱብ።
በቃ እኛ ግን ገጣሚዎች አይ ገጣሚዎች ይመጣሉ፣ እኛ soundtrack በቃ።
ጥበብ እንዲህ ነው ጸጌ።
አይ ደስ ይላል፣ ደስ ይላል።
እናመሰግናለን። ምናልባት ከእይታሽ ነው የጻፍሽው ሊሆን ይችላል ብዬ እገምታለሁ። የኔ ብጤው የተቀመጡበት ቦታ እና በቢራ የሚራጩበት
በቢራ የሚራጩት
Life ነው።
ዓለም። አዎ።
Normal የምናየው ነገር ነው። የየዕለት ተግባራችን ነው። ይድረስ ለእኛ ለኢትዮጵያኖች ብያለሁ።
መርሓባ።
ጥሩ ገልጸሻል። ኑሮን ጥሩ ገልጸሻል።
በጣም።
ኤደን በጣም ነው የምናመሰግነው።
አመሰግናለሁ።
በ French ነው ተመልካቹን፣ የቅዳሜ ከሰዓት ተመልካቾችን በፈረንሳይኛ ሲያናግሪያቸው።
እሺ፣ Comment vas-vous? Je t'aime vous። ያ ማለት ሁላችሁንም ወዳችኋለሁ፣ አመሰግናለሁ ማለት ነው።
ጉድ፣ እናመሰግናለን በጣም። ወደ ቀጣይ እናልፋለን። በጣም እናመሰግናለን። አሁን ምንድን ነው ጽጌ?
ውዝዋዜ በቃ።
ብርቱካን እንዴት ነሽ? ይመስገን። ምንድን ነው ያዘጋጀሽው? ውዝዋዜ።
በጣም ይገርማል። በቃ ነጋ የሆነ ስራ መስራት የሚችል ይመስለኛል። እኔ ሙዚቃ ክሊፕ ላይ ወይ ቲያትር ይሰራል። በነገራችን ላይ ነጋ ከዚህ ቀደም በቅዳሜ ከሰዓት መጥቶ ያውቃል። የሚገርም ችሎታን ያሳየህን ሞቅ አድርገህናል። በጣም ነው የምናመሰግነው። ቅዳሜ ከሰዓት እንግዲህ እንደዚህ ሞቅ ብሎ ተጀምሯል ማለት ነው።
ስለዚህ ነገ በክርስትና እምነት ተከታዮች ዘንድ የሚከበረውን የሆሳዕና በዓል በድጋሚ እንኳን አደረሳችሁ ለማለት እንወዳለን። ቀጣይ ሳምንት ፋሲካ ነው። የዋዜማው ቅዳሜ ከሰዓት በልዩ ፕሮግራም እንጠብቃቸዋለን። ዛሬ በቀጥታ ወደ ፕሮግራሞቻችን እናልፋለን። አብራችሁን ቆዩ።